ሰላም ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ የአዋጭን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሁሉ ሀገራት አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ 19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓልን አስመልክቶ በተዘጋጀው ሀገር አቀፍ የንግድ ትርኢትና ባዛር ላይ ተሳተፈ። አዋጭ 19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓልን አስመልክቶ ከህዳር 19 ቀን ጀምሮ እስከ ታህሳስ 5 2017 ዓ.ም ድረስ በተዘጋጀው ሀገር አቀፍ የንግድ ትርኢትና ባዛር ላይ በአርባ ምንጭ ከተማ በሚገኘው ቅርንጫፍ ቢሮ አማካኝነት እየተሳተፈ ይገኛል። አዋጭ በባዛሩ ላይ ቅርንጫፍ ቢሮ የሚሰጠውን አገልግሎት ለተሳታፊዎች እያስረዳ እንደሚገኝ የቅርንጫፍ ቢሮ ስራ አስኪያጅ አቶ በላይ ግዛቸው ተናግረዋል። አክለውም የንግድ ትርኢትና ባዛሩ ላይ መሳተፋችን ከመላው ኢትዮጵያ ለሚመጡ የህብረተሰብ ክፍሎች አዋጭን የበለጠ ለማስተዋወቅ ትልቅ እድል ፈጥሮልናል ነው ያሉት።
አዋጭ በአርባ ምንጭ ቅርንጫፉ ላይ በኢትዮጵያ ሀገራዊ የብሔር ብሔረሰቦች ቀን በደቡብ ኢትዮጵያ ክልል ጋሞ ዞን አርባ ምንጭ ከተማ ላይ በሚካሄድበት ወቅት የተዘጋጀ ኤግዚቢሽን እና ባዛር ነበረ። በዛ ላይ ያው አዋጭ የገንዘብ ቁጠባና ብድር እዛው ባዛር ትርኢቱ ላይ ባዛሩ ላይ በመግባት በርካታ እንግዶች ከተለያዩ የክልል ከተሞች የመጡ እንግዶች ስለ አዋጭ ያላቸውን አዋጭን እንደሚያውቁትና እንደማያውቁት የነበረው ግንዛቤ ምን ይመስላል የሚለውን አዋጭ በኢትዮጵያ በሀገር ደረጃ እየሰራ ያለውን አገልግሎት እየሰጠ ያለውን ለህብረተሰቡ ለማስተዋወቅ ችለናል። እንደ አጠቃላይ እንደ ሀገር ከሚሰራው ስራዎች አኳያ ያው ተደራሽነቱን በማስፋት በሀገሪቱ በተለያዩ ክልል ከተሞች የራሱን ቅርንጫፎችን በእርግጥ ይከፍታል። ሲከፍት ደግሞ ጥናት ላይ መሰረት አድርጎ እንደሚከፍት ተደራሽነቱ አሁን አርባ ምንጭ ላይ ተደራሽነቱ ማክሲማም 100 ምናምን ኪሎ ሜትር እስከ ወላይታ ሊደርስ እንደሚችል እንደዚህም ደግሞ እስከ ወላይታ ያለው ምን መውሰድ አለበት የሚለውን ነገር ሁሉ አንስተናል። ሌሎች ሶማሌ ክልል ላይ ያሉ አፋር አካባቢ ላይም የሆነ ያነሱልን ጥያቄዎች አሉ። ግን ያው ቅርንጫፍ ቢሮዎች ወደ እኛ አካባቢ ለምን አይመጡም የሚል ነው እና እንደ አዋጭ ያው ተደራሽ መሆኑ አይቀርም። በጊዜ ሂደት ራሱን እያሻሻለ እና ቅርንጫፎቹን ወደ እስከ 200 ለማድረስ አላማ እቅድም ስላለው ቀጣይ በጥናት ላይ መሰረት ያደረገ ወደ ሌሎች ክልል ከተሞች እንደሚመጣ ያው አንስተንላቸዋል። በጣም በሚሰጠው አገልግሎቶች በርካታ በተለይ አዲስ አበባ ላይ በተለወጡ ሰዎች ደስተኛ የሆኑም አሉ። እዛው እንትን በምንሰራበት ቦታ ላይም በምንንቀሳቀስ ቦታ ላይ እዛው እንደውም እንደ ሌሎች ባንኮች እየመሰላቸው እዛው account ክፈቱልን የሚሉም ሰዎች ተፈጥረው ነበር እና እንትኑ አገልግሎቱ ጥሩ እንደሆነ ያነሱበት ሁኔታ አለ።
የተከበሯቸው የህብረት ስራ ማህበራችን ቤተሰቦች አብራችሁን ስለነበራችሁ እያመሰገንን የዛሬውን በዚህ አበቃን። ጤና ይስጥልን።